ሞኝ ባሏን የምታሰቃየው ቀበጧ ሚስት እንግዲህ ባሏን እንደፈለገች ታሰቃየዋለች። በባሏ ላይ ሌላ ፍቅረኛ አላት። ባሏን እንደፈለገ ነው የምታደርገው። ሰው ገለህና ብትለው ገሎ ይመጣል፣ ስለሚወዳት ስለሚያምናት ማለት ነው። እሷ ግን እሱን አትወደውም፣ በጣም ነው የምትጠላው። የቀረበችው ለገንዘብ ነው። እንዲሁም ደግሞ በሱ ዙሪያ ያሉ ሰዎችን ታሰቃያለች። እናቱን እንዲሁም ደግሞ የራሷን ጓደኛ ሳራ የምትባለዋን በጣም ታሰቃያታለች። ሳራ ደግሞ የቲናን ባል ታፈቅራለች፣ በጣም ትወደዋለች፣ ሀይሌን ማለት ነው። ሀይሌ ደግሞ እንደምትወደው አያውቅም። እና ቲና ደግሞ የምታፈቅረው በጣም የምትወደው ቅዱስን ነው። ቅዱስ ደግሞ እሷን የሚወዳታል። ለእሷ ብሎ ሀብል ሰርቆ አንገቷ ላይ አሰረላት፣ የወርቅ ሀብል ማለት ነው። ያ የተሰረቀ ሀብል ደግሞ በጣም ብዙ ሰው ነው ያሰቃየው። ሰላም ውድና የተከበራችሁ የመሪና ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ እንግዲህ ቀበጧ ሚስት ባሏን የምታሰቃየው ከባለፈው የቀጠለ ይዘን መጥተናል ማለት ነው። እንግዲህ እንደሚታወቀው ባሏን የምታሰቃየው ሞኝ ባሏን የምታሰቃየው ሊና ቲና በጣም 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 ከባድ ነገር ነውና እንግዲህ ባሏን ሀይሌን ምንም አድርግ ብትለው ያደርጋል። እሷ እንደፈለገች ታደርገዋለች። ምክንያቱም ስለሚወዳት እሽ ነው የሚላት። ከዛም በላይ ደግሞ ያምናታል ማለት ነውና እሷ ደግሞ የምትወደውና የምታፈቅረው ቅዱስን ነው። ቅዱስ ደግሞ እሷንም በጣም ይወዳታል ከምንም በላይ እና እሷን ለማስደሰት ብሎ ሰርቆ ሀብል አንገቷ ላይ ያስርላታል። ያ ሀብል ደግሞ በጣም ትልቅ መዘዝ ነው ያመጣባቸው ማለት ነው። እና የሰረቃቸው ባለ ሀብቶች ወይም ደግሞ የዛ የወርቅ ቤተሰቦች የወርቅ ባለቤቶች ሀብሉን አምጣ ብለው እሱ እንደሰረቀው ስለሚያውቁ ያዙት። ከዛም ይዘው እንዳይሆን አድርገው ሲደበድቡት ምንም አማራጭ የለውም። ካላመጣ ግን እንደሚገሉት ይነግሩታል። ከዛ ቀጥ ብሎ የት ነው የሄደው? ቲና ጋ ቲና አለችበት እባሏ ቤት ነው የሄደው። እዛ ሲሄድ ሳራ አለች፣ እንዲሁም ደግሞ የሀይሌ እናት የቲና ባል እናት አሉ። ሀይሌ ደግሞ የት ሄዷል? ክፍለ ሀገር ገጠር ሄዷል ማለት ነው። እና እናት በዛ ላይ አሟቸው ያው ትንሽ ማስታወስ የሚባል ነገር አእምሯቸው ላይ ችግር ፈጥሮባቸዋል። ግን ልጅ የቀረ እያሉ በጣም ይሰቃያሉ። ቲና ደግሞ አትወዳቸውም፣ በጣም ታሰቃያቸዋለች። እና እንግዲህ ሳራ ሀይሌን ደግሞ ሳራ በጣም ታፈቅረዋለች። ሳራ ደግሞ የቲና ጓደኛ ናት ማለት ነው። እናም እንዲሁም ቲናና ቅዱስ ግንኙነት እንዳላቸው ስለምታውቅ ቲና ያሰረላት ቅዱስ ያሰረላት የወርቅ ሀብል ቲና ትጥለዋለች ሳታስበው። ቤት ስትጠርግ ሳራ ስታገኘው ከዛም ያንን ነገር ታገኝና forged የራሷን forged አይ ወርቅሽን ጥለሸዋል ብላ ሳራ ለቲና ትሰጣታለች። ከዛ ሳራ ያንን forged ኡን ሰጥታ original ን ታስቀምጣለች። ምክንያቱም እሱ ከቅዱስና ቲና ግንኙነት እንዳላቸው ስለምታውቅ ማለት ነው። ሀይሌን ስለምትወደዋለች ግን እሷም እንደምታፈቅረው አልነገረችውም። እሱም እንደሚያፈቅራት እንደምታፈቅረው አያውቅም። እሱ የሚያፈቅረው ቲናንና ቲናን ብቻ ነው። ባለቤቱም ናት፣ ቲናን ነው የሚወዱ። ቲና ደግሞ በእሱ ላይ እንደፈለገች ነው የምትሆነው፣ ግን ታሰቃየዋለች። በስተ መጨረሻም ቅዱስን አፍነው ሲይዙት ባለሀብቶቹ ባለወርቆቹ ማለት ነው። ቅዱስ ቀጥታ ቲና ጋር ሄዶ አንጪ አላመጣም አንጪ አላመጣም ሲላት በሆነ ያው ስለምትወደው ሳም ሲያደርጋት ሀብሉን ልቅቅ አርጋ ነው የሰጠችው። እና ቅዱስም ያንን ሀብል ይዞ እየበረረ መጥቶ እንዳለ ወስዶ ሲሰጣቸው ለነዛ ሰዎች የሀብል forged ነው ማለት ነው። የመጨረሻ አማራጫቸው ምን ነበር? በቃ ሲያስመረምሩት ሀብሉ original ኡ ወይም ደግሞ ወርቁ አይደለም ማለት ነው። እና ከዛ ቅዱስና ቲና ጭፈራ ቤት አምሽተው ውለው አምሽተው እቤት ቅዱስ ቤት ትመጣለች ማለት ነው። እንግዲህ ቲና በባሏ ላይ ከቅዱስ ላይ ቅዱስ ጋር በባሏ ላይ ማለት ነው። እና እዛ እንደመጣች እነዛ ሰዎች ሁለቱንም እፍን አድርገው ይዟቸዋል ማለት ነው። እፍን አድርገው ሲይዟቸው ባለወርቆቹ ሲያዩት forged ነው።
ይሄ የሰጣችሁን ነገር forged ነው። ስለዚህ ያለምንም እንትን አንለቃቸውም። ስለዚህ forged ኡን አንፈልግም፣ ዋናውን አምጡ ሲሏቸው ምን ነበር አማራጫቸው? ሳራ እንደደበቀችው ታውቃለች ቲና ማለት ነው። ከዛም እሷን ሳራን አስፈራርተው ሳይሆን በቃ ሳራን ይዘን ማስፈራራት አለብን ሲሉ ባለ ወርቆቹ፣ ቲና ደግሞ ምንድን ነው ያለችው? ሳራን በፍጹም ብታስፈራሩ አታገኙትም ወርቁን፣ ግን ሀይሌን አግቱታለች ማለት ነው። ሀይሌ ማለት የቲና ባል ነው። ሀይሌን አግቱት ስትል እንዴት ሀይሌን ብናግት ወርቁ ልትሰጠን ትችላለች ሲሏት በሀይሌ አትደራደርም፣ ነፍሷን አሳልፋ ትሰጣለች። ሀይሌን ያዛችሁ ማለት ወርቁ እጃችሁ ገባ ማለት ነው ትልና ቲና ይህንን ትፈላሰፋለች። ከዛም ሀይሌን ይዘው አግተው ሳራ ያንን ወርቅ ይዛ እንድትመጣ ይደውሏታል ማለት ነው። ሀይሌ ታግቷል፣ ወርቁን ካላመጣሽ እንገለዋለን ሲሏት፣ ሳራ ደግሞ ሀይሌን በጣም ስለምትወደው ያንን ወርቅ ይዛ መሄድ ነበር አማራጯ። ያንን ወርቅ ስትፈልገው ቲናና ጓደኛዋ ሳራ ካስቀመጠችበት ፈልገው ያንን original ወርቅ ይወስዱባታል ማለት ነው። ከምን ታምጣው? ሳራ እንግዲህ ማበድ ነው የቀራት። ምክንያቱም በቃ አንድ ነገር እንዳደርጉት አትፈልግም። ሀይሌን ትወደዋለች ማለት ነው። ከዛም ቲና በጣም በጣም ከባድ ሰው ናት። ያንን ሀብል የት ነው ይዛ የሄደችው? ቅዱስ ጋር። እንዴት አገኘሽው? ሳራ እኮ ይህን ሀብል ይዛ ያንን ሀብል ይዛ ካልሄደች ይገሉታል ሲላትም በቃ አንተ ውሰድና ስጣቸው። ምንድን ነው ቲና የወሰነችው ውሳኔ? እባሏ ላይ ይግደሉት ነው ያለችው። ባሌን ይግደሉት፣ ሀይሉ ካልሞተ እኔ እናንተ በነጻ መኖር አንችልም፣ መሞት አለበት ስትል ቅዱስ ደግሞ በፍጹም ይሄ ነገር የማይሆን ነገር ነው፣ እሱ ተገደለና እኔና አንቺ ሰላም እንኖራለን ማለት አይደለም፣ ይህን ነገር ይገደል ብዬ አላደርገውም ምናምን ብሎ በጣም ሲቆጣት ቅዱስን ስለምትወደው ቲና በቅዱስ እንትን ተስማማች ማለት ነውና ግን አስፈራርተው ይዘው ቀጥቅጠው እንድተውት እና ወርቁን ደግሞ ቅዱስ ይዞ ሄዶ እንዳስረክባቸው ተደረገ። ሳራን ግን ሳራ ናት፣ ሳራ ምንም ጥፋት የለባትም። ሳራ ናት ወርቅ ወስዳ አንተ እንድትያዝ ያደረገች ብለው እነዛ ማጋሾቹ ለሀይሌ ይነግሩታል። ሀይሌ ደግሞ እሷ ይህን አታረግም፣ እሷ ይህን አታረግም እያለ እንትን ቲልም ሊሰሙት አልቻሉም ማለት ነው። እና በስተመጨረሻም እንግዲህ ሀይሌን እንደሚለቁት ሳራ ደግሞ በቃ ደውላ ስታናግረው በእሷ እንደተናደደ እሷ ለእኔ ይሄን አስባ ነው ወይ በማለት መንገድ ላይ እየደረስኩ ነው እየመጣሁ ነው እያለም ነበርና ደውላለት። ቲናና ሳራ ደግሞ በጣም ተጨቃጨቁ። ከምንም በላይ እንዴት ወርቁን ወስደሽ ልትሰጭ ቻልሽ? እንዴት ነው በማለት ሲጨቃጨቁም በቃ መጀመሪያም አንቺ forged ኡን ወስደሽ original ኡን ወስደሽ forged ኡን ባትሰጪ ኖሮ ይህ ሁሉ አይፈጠርም እያለች ነበረ። ሀይሌ ሲደወልለት ሲደወልለት ስልኩ አይሰራም። ግን ደግሞ ደብድበው ጥለውታል። ሊሞት ይዳን አይታወቅም። እና ሳራ ደግሞ ጥፋተኛ እንደሆነች እየተሰማን ነው ከምንም በላይ ማለት ነው። ምክንያቱም አንቺ ነሽ ዋናውን ወስደሽ forged ኡን ባትሰጪ ኖሮ ይሄ ችግር አይፈጠርም ነበር። ስለዚህ ሀይሌም አንድ ነገር ቢሆን በራስሽ ችግር ነው አይመለከተኝም አለች ቲና ማለት ነው። ወንጀለኛ ቲና ናት። ሳራ ደግሞ ትወደዋለች እንጂ እሱን ለመጉዳት ብላ አይደለም። ያንን original ኡን ወርቅ እንትን ያለችው የደበቀችው original ኡን ወርቅ የደበቀችው ያው ለሀይሌ ቲና የምታደርገው ውጭ የምታድርበት ብዙ ነገር የምታደርገውን ነገር ለሀይሌ እንድታሳምን ነበረ እንጂ በጭራሽ ሀይሌን ለመጉዳት ብላ አይደለም። እና ቲና ደግሞ እንግዲህ ሳራን አንቺ ነሽ እያለች ወንጀለኛ ወይም ደግሞ በራሷ ጥፋተኛ እንደሆነች እየነገረቻት ነበርና በጣም የሚያሳዝን ነገር ነው። እንግዲህ ቲና በቃ ባሏን ሳይሆን የምትፈልገው ቅዱስን ፍቅረኛዋን ነው ማለት ነው። እሱ ከሌለ ሰላም አንኖርም እያለች ነበረ። እንግዲህ ድራማውም ያበቃው ሀይሌን ጥለውት ተደብድቦ ተጥሎ ነው። ግን ይሙት ይዳን አይታወቅም።
ከሞተ እኔንጃ በጣም ከባድና አሳዛኝ ድራማ ነው ማለት ነው። ይሄ ነገር ሁላችንም ሊያስተምረን ይገባል። ለብዙ ጊዜ ብዙ ሰዎች ለገንዘብ ብለው ሰውን ቀርበው የሚያስገድሉ፣ የሚያስጨርሱ እንደዚህ ወንዶች ብቻ ሳይሆኑ አስመሳይ ሰዎችም አሉ። አስተማሪ ድራማ ነው ማለት ነው። ልንማርበት እንገባለን ይገባል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። መልካም ቆይታ ይሁንላችሁ።